ብዙ መከራ የተቀበለ ሰው ነው። የሚያሳዝነው ሁላችንም ታሪኩን እንደምናውቀው ዮሴፍን ባሪያ እንዲሆን የሸጡት እነማን ናቸው? የገዛ ወንድሞቹ ናቸው። የገዛ ወንድሞቹ በ20 ብር ሸጠውት በግብፅ ሀገር በሰው ቤት ሎሌ ሆኖ ብዙ መከራን ከተቀበለ በኋላ የተዋረዱትን ሰዎች የሚያከብር አምላክ ልዑል እግዚአብሔር ከታሰረበት እስር ቤት አውጥቶ ለስደት በወጣበት ሀገር በግብፅ ከንጉሥ ፈርዖን በታች ታላቅ ባለስልጣን አደረገው። ይህንን ማድረግ እግዚአብሔር ይችላል አይችልም? በጣሉት ቦታ አንስቶ ከፍ ማድረግ ይችላል እግዚአብሔር። ዮሴፍ ከፍ ያለ ባለስልጣን በሆነበት ሰዓት በዓለም ሁሉ ረሃብ ተነስቶ ስለነበር ወንድሞቹ እህል ሊገዙ ወደ ዮሴፍ መጡ ይላል። ዮሴፍን እንዳዩት አላወቁትም። እነሱ የሸጡት ባሪያ እንዲሆን ነው። እሱ ግን የጠበቃቸው ጌታ ሆኖ ነው። ስላላወቁት ከፊቱ ቆሙ፣ ጠየቃቸው። ከየት ነው የመጣችሁ አላቸው። አባታችሁ ማነው? እናታችሁስ ማናት? ብሎ አስጨነቃቸው። ወንድማቸው ዮሴፍ የገዛ ወንድሞቹ ማለት ነው። ምን አሉት? በእውነት ሙሉ ታሪኩን ለመተረክ ጊዜ ስለሌለ እኛ 11 ነበርን፣ አንድ ወንድማችን ግን ሞቷል አሉት። አንድ ወንድማችን ምን ብሏል? ለማን ነው እንደዚህ? ያ የሞተው የሚሉት ወንድማቸው ማን ነው? ራሱ ማለት። አንዳንድ ጊዜ ውሸታም ሰው ራሱ የዋሸውን ውሸት ከጊዜ በኋላ ያምነዋል። እውነት ይመስለውና ራሱን ማውራት ይጀምራል። እውነት መስሎት ነው። እና ዮሴፍ ሞተ ሲሉ እንዳልቆዩ ውሸት መሆኑን ዘንግተው ለገዛ ለራሱ ዮሴፍ ነገሩት፣ ወንድማችን ሞቷል፣ አባታችን ግን ሽማግሌ ነው ብለው ነገሩት። ከዚህ በኋላ ለሁለተኛ ጊዜ ወደ ዮሴፍ ሲመጡ የመጀመሪያ ጥያቄው የነገራችሁን ሽማግሌ አባታችሁ ደህና ነውን የሚል ጥያቄ። ይህንን ቃል ለምንድን ነው ለዛሬ ትምህርት ርዕስ ያደረጉት? አባቶቻችን ሊቃውንት ለምን ይህንን ርዕስ እንደመረጡት ያውቃሉ። እናንተም አሁን ከጥቂት ደቂቃ በኋላ ታውቃላችሁ። ሽማግሌ አባታቸው የተባለው ያዕቆብ ነው። ያዕቆብ የ150 ዓመት የዕድሜ ባለጸጋ ነው። ራሱ ዕድሜውን ተናግሯል። ዮሴፍ አባቱን ያዕቆብን ወደ ፈርዖን ወደ ንጉሱ ፊት ሲያቀርበው በፈርዖን ፊት ቀረበ። ምንም የከበርን ብንሆን፣ ምንም ባለስልጣን ብንሆን በወላጆቻችን ማፈር አለብን። ቢጎሰቁሉ፣ ቢታመሙ፣ ቢደክሙ ወላጆቻችን ናቸውና ልንኮራባቸው ይገባል። ስለዚህ ዮሴፍ አባቱን በፈርዖን ፊት አቀረበው። ፈርዖንም ጠየቀው፣ ዕድሜ ስንት ነው አለው። እኛ አበሾች በጣም የምንጠላው ጥያቄ ምንድን ነው? እድሜ ስንት ነው የሚለው ሰው ጠላታችን ነው። እድሜ ስንት ነው ሲለው የእንግድነት ዘመን በጣም አጭርና ክፉ ነው አለ። የምን ዘመን? የዚህ ዓለም ኑሮ እኮ የእንግድነት ዘመን ነው። አባቶቻችን ቅዱሳን የዚህን ዓለም ኑሮ እንደ እንግድነት ነው የሚቆጥሩት። ለምን ቢባል ይህች ዓለም ጊዜያዊ ናት፣ ዘላለማዊ ሕይወት ያለው በየት ነው? በሰማይ። ለዚህ እኮ ነው በምድር ላይ አሁን መከራ ይገጥመናል፣ ሕመም ይገጥመናል፣ ረሃብ ይገጥመናል፣ ችግር ይገጥመናል። ለምንድን ነው እግዚአብሔር የሚያደርገው? እንግዳ መሆናችን። አሁን ቤታችን ውስጥ እንግዳ ቢመጣ ለአንድ ወር እናስተናግደው፣ ያ እንግዳ ተመቸኝ ተስማማኝ ብሎ አንድ ወር ቢጨምር 2 ወር ቢቆይ እናስተናግዳለን አናስተናግድም? እሺ እናስተናግዳለን። 3 ወር ቢያድርስ ምንድን ነው? ውጣልኝ ውጣልኝ አንልም፣ ግን ውጣልኝ ከማለት የማይሻል ፊት እናሳያለን። እንመናጨቃለን፣ እንቆጣለን። ለምን? ያ ሰው እንግዳ መሆኑን እንዲያስታውስ ያለው በሰው ቤት ነው፣ ቤት አይደለም፣ ቤት እንዳይመስል ማለት። እግዚአብሔር በምድር ላይ ደዌ፣ ችግርን፣ መከራን ሁሉ በሰው ልጅ ላይ የሚያመጣው እንግዶች መሆናችንን እንድናውቅ ነው። እና ያዕቆብ እንግድነቴ አለ የ150 ዓመት ነበር አለ። የ150 ዓመት ሽማግሌ ነው። ስለ ሽማግሌነት ብዙ ለመማር ይገባል ነበር። ካለን ሰዓት አንጻር ግን አሁን ወደ ሀሳባቸው ወደ ጻድቁ አባታችን እንመለስ። የትምህርታችን ርዕስ ምንድን ነው? ሽማግሌው አባታችሁ ደህና ነውን የሚለውን ጥያቄ ከብዙ ሺህ ዓመት በኋላ ኢትዮጵያዊ ቅዱስ ያሬድ ድጋሚ ጠይቆታል። በዛሬው ዕለት ስለምናከብራቸው ስለ ጻድቁ አባት ስለ አቡነ አረጋዊ። አቡነ አረጋዊ የተጋደሉበት ገዳም የዳሞ ተራራ ነው። ወደ ደብረ ዳሞ ኢትዮጵያዊ ቅዱስ ያሬድ በረከታቸውን ሊሳተፍ አብያተ ክርስቲያናቱን ሊሳለም ወደ ደብረ ዳሞ ሄደ። ከደብረ ዳሞ ከተራራው በታች ሆኖ ሁለት የአቡነ አረጋዊ ደቀ መዛሙርት አገኛቸው። ሲያገኛቸው ምን አላቸው? ሽማ ዳህኑ አረጋዊ አቡክሙ፣ ሽማግሌው አባታችሁ ደህና ነውን ብሎ ዮሴፍ የጠየቀውን ጥያቄ ማን ደገሙ ማለት ነው? ቅዱስ ያሬድ ደገሙ። ሽማግሌው አባታችሁ ደህና ነው ማለት አቡነ አረጋዊ ሽማግሌ ተብሎ ተጠርቷል። አረጋዊ ማለት ራሱ ምን ማለት ነው? ሽማግሌ ነው።
ዮሴፍ አባቱን ያዕቆብን አረጋዊ ሲለው 150 ዓመቱ ነበር። አቡነ አረጋዊ ግን ሽማግሌ የተባሉት በ14 ዓመታቸው ነው። በስንት ዓመት? እንኳን በ14 ሰው በ54 ዓመቱ ሽማግሌ ነው። በ14 ዓመታቸው። ምክንያቱም አቡነ ሲመጣ አላባይ ይባላል። በሽበት አይደለም በእውቀት ነው። አቡነ አረጋዊ ገና በ14 ዓመቱ የመነኮሰ ስለ አንድ ሕፃን ነው እያወራን ያለው። አረጋዊ ብለው የጠሩት በቅድስና ሕይወቱ ነው። አንዳንድ ሰው ከእግዚአብሔር ተለይቶ በኃጢአት የሚኖር ከሆነ ምንም እንኳን እድሜው ቢረዝምም ሽበት ቢያወጣም እንኳን ሕፃን አእምሮ የእውቀት ሕፃን ይባላል። በአንጻሩ ደግሞ እንደነ አቡነ አረጋዊ ያሉት ሕፃናት ገና ትንሽ ሆኖ በእግዚአብሔር ፊት አረጋውያን ይባላል። ይህ ጥበብ ለሁላችን ያደለን። በዚህ ወር እንደ አቡነ አረጋዊ የሚዘከር ሌላ ሕፃን አለ። ሕፃኑ ዘካርያስ የሚባል መነኩሴ። ይህ መነኩሴ በ14 ዓመቱ ነው እሱ ወደ ገዳም የገባው። የሰማችሁ ከአባቱ ጋር ተከትሎ ወደ ገዳም ሊገባ ሄደ። ልክ ሲገባ ይሄ ሕፃን እጅግ መልከ መልካም ነበር፣ የተዋበ ነበር፣ መልኩ ያምራል። መነኮሳቱ ሲያዩት ይሄ ማነው ልጅ ሲሉ አባቱ አይ ከኔ ጋር እዚሁ ገዳም እንዲኖር ነው የመጣው። በፍጹም ይሄን የመሰለ ሕፃንማ እዚህ ገዳም አይገባም፣ ለእኛም ፈተና ይሆንብናል፣ እሱም ቆይቶ በገዳም ሕይወት ለመኖር ይቸገራል። ስለዚህ ይህን የመሰለ መልከ መልካም ልጅ እዚህ እንዲኖር አንፈቅድም። ባይሆን አንድ ሱባኤ ለ7 ቀናት ይቆይና ከዚህ ገዳም እናስወጣዋለን ብለው ወሰኑ መነኮሳቱ። እየሰማችሁ ነው። ይሄ ሁሉ ንግግር ሲነገር ቆሞ ይሰማል ሕፃኑ ዘካርያስ። በመልኩ ምክንያት እዚህ ገዳም ውስጥ መኖር አይችልም ብለው ሲወስኑ ሰማ። ሕፃኑ ዘካርያስ ምን አደረገ መሰላችሁ? ድስት አዘጋጀና በድስት ውስጥ ውሃ ሞላ። ያንን ውሃ ይዞ ወደ በረሃ ሄደ። በረሃ ውስጥ ሄዶ ያንን ድስት ሲያስቀምጠው በበረሃው ሙቀት የተነሳ ውሃው ምን ይላል? ይፈላል። ውሃው እጅግ ሲፈላ ይህ ሕፃን በዚያ ትኩስ ውሃ ውስጥ ፊቱን ነከረው። መላ ሰውነቱ፣ ፊቱ፣ ገጹ ሁሉ ተበለሻሸ፣ ቆሳሰለ። አሁን ወደ ገዳሙ ተመለሰ። ልክ ወደ ገዳሙ ሲመለስ ሲያዩት ምን አይነት ሰው መጣ፣ ምን የሚያስፈራ ሰው መጣ ብሎ ደነገጡ። በኋላ አለባበሱን ሲያዩ እሱ መሆኑን አወቁ። ምን ሆነ ነው ፊትህ እንዲህ የሆነው ምን ሆነ ነው አሉ። ምን አላቸው? ይህ መልኬ ይህ ውበቴ ዛሬ ከዚህ ገዳም ካስወጣኝ ነገ ከእግዚአብሔር መንግሥት ያስወጣኛል አላቸው። ይህ ጊዜ መነኮሳቱ ትማሊ መጻእከ ከመ ሰብእ ዮምሰ መጻእከ ከመ መልአከ እግዚአብሔር፣ ትናንት የመጣኸው እንደ ሰው ነው፣ ዛሬ የመጣኸው ግን እንደ እግዚአብሔር መልአክ ነው አሉት። በረከቱን ያሳድርብን። በ14 ዓመቱ ተመልከቱ። ዓለምን እኮ ብዙ ቅዱሳን አሉ እንደነ አቡነ አረጋዊ። አቡነ አረጋዊ በመመንኮሳቸው ምክንያት እናታቸው መንኩሳለች፣ አጎታቸው አባ ገሪማ መንኩሰዋል። ለሌሎች ስምንት መነኮሳት መምጣት ወደ ኢትዮጵያ ተስዓቱ ቅዱሳን ምንላቸው ዘጠኙ ቅዱሳን ኢትዮጵያ ውስጥ ለመምጣታቸው ምክንያት ሆነዋል። የአቡነ አረጋዊ በረከት ያሳድርብን። ሁለት ነገሮች ልንገራችሁና ትምህርቴን አበቃለሁ። ስለ አቡነ አረጋዊ ስናነሳ አቡነ አረጋዊ ብሔራቸው ምንድን ነው? ኢትዮጵያዊ ናቸው? መጀመሪያ ይህን ማወቅ አለባቸው። አቡነ አረጋዊ ብቻ ሳይሆኑ ዘጠኙ ቅዱሳን ኢትዮጵያውያን አይደሉም። እነ አቡነ ገብረ መንፈስ ቅዱስ ኢትዮጵያውያን አይደሉም። እነ ቅዱስ ጊዮርጊስ ኢትዮጵያውያን አይደሉም። ቤተ ክርስቲያን ሰውን በዘሩና በትውልዱ አክብራ ታውቃለች? አታውቅም። ምክንያቱም አምላካችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ለየትኛው ዘር ነው? ለየትኛው ነገድ ነው? ለየትኛው ቋንቋ ነው? ለሁላችንም ማለት ነው። መድኃኔ ዓለም ወይም የዓለም መድኃኒት ነው የምንለው። ስለዚህ አቡነ አረጋዊ እና ቅዱሳን ሁሉ እነዚህ ተስዓቱ ቅዱሳን በኢትዮጵያ መከበራቸው ክርስትና ከቋንቋ በላይ መሆኑን የሚያስረዳ ነው። ይህ አንደኛው ነው። ሁለተኛው ነገር ምዕመናን፣ አቡነ አረጋዊን ስናይ ስዕላቸው ላይ ትልቅ እንስሳ እናያለን። ምንድን ነው እንስሳ? ዘንዶ ነው። በዘንዶ ታግዘው ነው ወደ ዳሞ ተራራ የወጡት። ይህንን ሲያዩ በተለይ መናፍቃን በዘመናችን የምናያቸው አቡነ አረጋዊ በዘንዶ ታግዘው ወደ ተራራ ወጡ ስንል ገና ገና ታሪኩን ስንተርክ አይ እናንተ ደግሞ ጀመራችሁ ተረታችሁ የሚሉ ሰዎች አሉ። ለእግዚአብሔር የሚሳነው ነገር አለ? አንድ አባት ምን አሉ መሰላችሁ? ዮናስን አሳ አንባሪ ውጦት ነበር አይደል? በአሳ አንባሪ ሆዱ 3 ቀን 3 ሌሊት አድሯል። አንድ አባት ምን አሉ? እንኳን ዮናስን አሳ ነባሪ ዋጠው ተብሎ ይቅርና አሉ ዮናስ ራሱ አሳ ነባሪውን ዋጠው ቢባል አምናለሁ አሉ። አታምኑ? ምክንያቱም ለእግዚአብሔር ምን የሚል የሚሳነው ነገር የለም። ዘንዶ ለምንድን ነው ሌላውን የሚበላው አውሬ አቡነ አረጋዊ ግን አግዞ ወደ ጸሎት ወደ ገዳም ያወጣቸው ብንል ከጥንተ ተፈጥሮ ስንጀምር አባታችን አዳምና ሔዋን ከእንስሳት ጋር ይነጋገሩ ነበር። አይነጋገሩም? የሰው ልጅ ከገነት እንዲወጣ ሔዋንን ቀርቦ አናግሮ ያሳሳታት ማን ነው? እባብ ነው። ሰውና እባብ ይነጋገሩ ነበር። አራዊት አንፈራቸው ነበር። ከእኛ ጋር መነጋገር ይችሉ ነበር። እንኳን በፊት በኋላ በነበለዓም ዘመን አህያይቱ አንደበት አውጥታ ተናገረች። በለዓም በመንገድ ሲሄድ የእግዚአብሔር መልአክ አየች። አህያይቱ ቆመች። ሲመታት ለምን ትመታኛለህ? በላይ የምትቀመጥ አህያ አይደለሁም ብላ ተቆጣችው። በለዓምም ምን አላት? ዱላ በእጄ ቢኖር ኖሮ ገድልሽ ነበር። እኔ በጣም የሚያስገርመው እዚህ ላይ አህያ ሲናገር መልስ ሲሰጥ ሰይጣን አሁን ቤታችሁ ውስጥ ነው ውሻ፣ ድመት እንደምን አመሸህ እግዚአብሔር ይመስገን ትላለች። በለዓም ልቡ ስለደነደነ አህያዋ ስትናገር እየሰማ መልስ ይሰጣቸዋል። የበለዓምን አህያ ያናገረና የነቢዩን የበለዓምን እብደት የገሰጸ አምላክ አቡነ አረጋዊን አቅፎ ደግፎ ወደ ዳሞ ተራራ በዘንዶ አማካኝነት ሊያወጣቸው ይችላል አይችልም? አዳምና ሔዋን አራዊትን አይፈሩም ነበር። ከአራዊት ጋር በሰላም ይኖሩ ነበር። መቼ ነው አራዊትን መፍራት የጀመሩት? ከማን ጋር ሲጣሉ ነው? ከእግዚአብሔር ጋር ሲጣሉ። ሰው ከእግዚአብሔር ጋር ሲጣላ አራዊትን ይፈራል። ከእግዚአብሔር ጋር ሲታረቅ ደግሞ አራዊት ይፈራል። አቡነ አረጋዊ በዘንዶ ተደግፈው የምናያቸው ለዚህ ነው። ከማን ጋር ስለታረቁ ነው? ራሳቸውን ስለገዙ አራዊትን ሁሉ ይገዛሉ። የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያለውን ቃል ልንገራችሁና አበቃለሁ። እየሰማችሁ ነው? ያመኑትን በሉ እነዚህ ምልክቶች ይከተሏቸዋል። ይህንን በተለይ መናፍቃን ይጠቅሱታል። ያመኑትን እነዚህ ምልክቶች ይከተሏቸዋል። ምን ምን? አንደኛ በአዲስ ቋንቋ ይናገራሉ ይላል። በምን አይነት ቋንቋ?
በአዲስ።
አንድ። ሁለተኛ የሚገድል ነገር ቢጠጡ አይገድላቸውም። መርዝ ቢጠጡ ምን አይላቸው?
አይገላቸውም።
አይገድላቸው። ሶስተኛ እባቦችን ይይዛሉ ይላል። ምኖችን ይይዛሉ?
እባቦችን።
እባቦች። አሁን መናፍቃን ከዚህ ጥቅስ ውስጥ የመጀመሪያውን ብቻ ነው የሚጠቅሱት። አዲስ ቋንቋ ይናገራሉ ብለው ልሳን እያሉ ማለት ነው። ከሶስቱ ብዙም አስቸጋሪ ያልሆነውን መርጠው ነው የሚጠቀሙት። ምክንያቱም በልሳን እንናገራለን ማለት ብዙም አስቸጋሪ፣ እባብ መያዝ ግን ችግር አለ መርጠው ማለት ነው።
አለው።
Risk የሌለውን እንደው ለሕይወታቸው የማያሰጋውን መርጠው። እኛ ግን እባብ የያዙ ቅዱሳን በዛሬው ዕለት እናከብራለን። እባብን ተደግፈው ወደ ዳሞ ተራራ የወጡ አባታችን ማን ናቸው? አቡነ አረጋዊ ናቸው። የመጨረሻው ነጥብ እንግዲህ የመጨረሻው መጨረሻ ነው ይዟችሁ። አቡነ አረጋዊ ወደ ዳሞ ተራራ የወጡት በዘንዶ ነው። ከዚያ በኋላ የሚወጣ ሰው ግን በምንድን ነው? በምንድን ነው የሚወጣው? በገመድ። ዘንዶ ነው ተብሎ ራሱ የሚጠራው እና በዚያ ዘንዶ ታግዞ ወደ ዳሞ ተራራ ይወጣል። ያ ገመድ በቃል ኪዳን ተበጥሶ አያውቅም። እዚያ ተራራ ላይ አንድም ሰው ወድቆ አያውቅም። አንድ ሰው ግን ገመድ ተበጥሶ የወደቀ ሰው እየሰማችሁ ነው። በታሪክ ለመጀመሪያ ለመጨረሻ ጊዜ አንድ ሰው በዳሞ ተራራ ላይ ሲወጣ ገመዱ መሀል መንገድ ላይ ተበጥሶ ነው። ምን አይነት ኃጢአተኛ ቢሆን ነው እንደው ሌላው ሁሉ ሰው ላይ ያልተበጠሰ ገመድ እሱ ላይ የተበጠሰው ብትሉ ያ ሰው ደግሞ ኃጢአተኛ ማለት ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖት ወደ ግብፅና ወደ ኢየሩሳሌም ገዳማት ለመሄድ በዳሞ ተራራ ወጥተው ሲወርዱ መነኮሳቱ ተሰናክለው ወደ ታች እያዩአቸው ገመዱ ግማሽ ላይ ሲደርስ ተበጠሰ። ካሁን ካሁን ተከስክሰው ሞቱ ብለው መነኮሳቱ ሲጮሁ ግን አባታችን አቡነ ተክለ ሃይማኖት የብርሃን ክንፍ ተሰጥቷቸው እያዩአቸው እየበረሩ ወደ ኢየሩሳሌም ወጡ። ለምንድን ነው ይሄን ያነሳነው? ቦታው አረጋዊ ስለሆነ ብቻ አይደለም። ይሄ ታሪክ የተፈጸመው አቡነ አረጋዊ በሕይወታችን ውስጥ ድንገት የሚበጠስብን ገመድ የለም። መሀል ላይ ምን ነው ፈጣሪ እዚህ ጋር እንዲህ ታደርገኝ የምንለው ነገር እኮ ይገጥመናል። ድንገት የሚበጠስ ገመድ ግን ከጀርባው ክንፍ ያስከትላል። በሕይወታችን ውስጥ ድንገት የሆነ ችግር ጭልም ካለብን የሆነ ብርሃን ከበስተጀርባው አለ። ያንን ብርሃን ለማየት ያብቃል።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ጥሩ አስተምረው ማለት ነው። ገብቶናል።